እሺ የተከበራችሁ ተመልካቾቻችን፣ ዛሬ ጥያቄና መልስ ላደርግ እዚህ ቦታ ተገኝቻለሁ። እዚህ ወጣቱ ፓይለት አቶ ዛኪር ከማል ከሱ ጋር ቆይታ እንድናደርግ ሁላችሁም ተጋብዛችኋል። እሺ፣ ወደ ጥያቄው ሄዳለሁ ማለት ነው። እሺ አቶ ዛኪር፣ በመጀመሪያ ስላገኘሁ ደስ ብሎኛል። ዛሬ ፓይለት ሆነህ እነዚህ አውሮፕላኖች እያበረርክ እንደሆነ ሰምቼ እስቲ ለምን አልጠይቅም ብዬ ነው የመጣሁትና እስቲ አንድ ምን ይሰማሃል? እዚህ ፓይለት በመሆን ምንድን ነው የሚሰማ? እስቲ ለዚሁ ለተመልካቾቻችንም ግልጽ አድርግልን።
እንግዲህ ስላከበራችሁኝ እግዚአብሔር ይስጣችሁ። እውነቱን ብነግራችሁ አሁን ከዚህ ግቢ ውስጥ ሩጥ ሩጥ እያለኝ ነው፣ ጥፋ ጥፋ እያለኝ ነው። ምክንያቱም እዚህ ግቢ የተገኘሁት እኔ ፓይለት ሁኜ ሳይሆን እኔ ለመዝናናት ነው። ለመዝናናት ከፍዬ ነው የገባሁት እዚህ ግቢ ውስጥ እና ብሩ ደግሞ በጣም ውድ ነው። ብሩ በጣም ውድ ነው እና ብሩም እየቆጠረብኝ ነው። አሁን ራሱ ይሄን interview ራሱ ምን አለበት ውጪ ብናደርገው ብዬ እያሰብኩኝ ነው። እና በቃ የሚሰማኝ ነገር ምንም ነገር የለም። በቃ ፍራቻ ነው። በቃ ውስጤ ፍርሃት ፍርሃት እያለኝ ነው። ይንቀጠቀጣል። የሚያወራውን ነገርም አላቅም። በቃ አላቅም። አንዳንዴ ብር ከመጠን በላይ ስታወጣ confidence ያሳጣሃል የሚባለው እውነት ነው፣ ታውቃለህ። እና አሁን በዚህን ሰዓት ምንም እኔ እንደው ተጠቅልዬ ጠቅለል ብዬ አልጋዬ ላይ ብተኛ ይሻለኛል። እና ምንም የሚሰማኝ ነገር የለም። ቀኑ እየጨለመብኝ ነው።
Oh my God.
J'ai même pas fini avec les filles. C'est les garçons qui maintenant qui ah.
ምንድን ነው?